ከአምቢተው ጋር፣ ከቴሌኮሙኒኬሽን ጋር፣ ከሰው አይደለም። እኔ ካልፈለጥኩ፣ ካልቆረጥኩኝ፣ እኔ ካልፈረድኩኝ አትቆሙ። No, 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 no። ሁሉም የራሱ አካሄድ አለው። በተለይ this generation የዋህነት፣ ያ አለመብሰል ማንኛውም ወጣት ላይ ያለ ነው። በወጣትነት እሳቱንም ውሃውንም ዳገቱንም ቁልቁለቱንም ከዛስ በኋላ ትማርበታለህ። ማንም በዛ የማያልፍ የለም። ማንም ሰው ህይወት ራሷ አስተማሪ ናት። እያስተማረቻችሁ፣ እየጣለቻችሁ፣ እያነሰቻችሁ ነው የምትሄደው። ከዛ ሳትማር ስትቀር መልሰህ እዛው ስትዘፈቅ ችግር የሚመጣው። ሁሉም ይማርበታል። ወንዱም ይማርበታል፣ ሴቷም ትማርበታለች። በዛም side ያለው ይማራል፣ በዚህም side ያለው ይማራል ከጥፋቱ። ምን በይኝ ምን ማለት ነው ደግሞ? ገና እና አንዳንድ ጊዜ እግዚአብሔር ምስክሬ ነው የምላችሁ፣ እራሳችሁን ሁኑ። እራሳችሁ ይቆጫችኋል። እራሳችሁን ሳትሆኑ የምታሳልፏት እድሜ፣ እቺ የመጣችባት እድሜ ድጋሚ አትገኝም። አንዴ ነው የምትመጣው፣ አንዴ ነው የምትኖር። የምትኖርባትን ከዚህ ቀን ከዚህ ቀን ተብሎ የተሰጠ guaranteed የሆነ ነገር የለም። ኮንትራት አልፈረምክም። ከዚህ ቀን እስከዚህ ቀን፣ ከዚህ ቀን እስከዚህ ቀን ትኖራለህ ተብሎ አልፈረምክም። ዛሬ ተኝተህ ነገ ትነሳ ትነሳ አታውቅም። በአንተ ህይወት ደግሞ ማንም ሰው መጥቶ ሊያስተምርህ እንጂ ሊያዝህ አይደለም። ሊመክርህ እንጂ ሊያዝህ አይደለም። አጌት እኮ ማንም ሰው እራሳችሁ ነው። እራስን እንደመሆን የሚያዋጣ፣ እራስን እንደመሆን even የሆነ ባህሪ እንኳን ካላችሁ ሰው ይገስጻችኋል። ምንድን ነው የሚላችሁ? እንደዚህ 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 ነገር አለብህ። ያ ትሰሙታላችሁ። ከደበቃችሁትስ፣ ያን ማንነታችሁን ከደበቃችሁትስ አትሰሙትም። ያ የምትቆጠበው፣ እንትን የምትለው፣ የምትማረው አንድ ሰው ያንተን ነገር ሲነግርህ ነው። ውሸት የሚሆን እውነት ትመረምረዋለህ። እኔ እንዲህ ነኝ እንዴ? ይሄ ነገርስ አስቀያሚ ነው እንዴ? ይሄ ነገርስ አስከፊ ነው እንዴ? ደብቀህ ግን አከሌን መምሰል፣ ይሄን አርጌ፣ እኔ አንዳንድ ጊዜ shame፣ እኔ አንዳንድ ሰዎችማ shame አይሆንም። እኔ አንዳንዴ እግዚአብሔር ምስክሬ ነው፣ ለእኔ ለራሱ የሚያሳፍረኝ ነገር ልንገራችሁ። ያ አንዳንዴ እኔ ሰው ቤት ገብቼ ሰዎች እኔ ጋር እንኳን ሳይመጡ ማለት ሰው ቤት ገብቼ ምናልባት እነዛ ሰዎች አክብረው ሊሆን ይችላል። እነዛ ሰዎች እንደው የተሻላችሁ ናችሁ ብለው ሊሆን ይችላል። የተወሰነ ነገር ግልጽ አድርገው ሊነግሯችሁ ይችላሉ። ግን generally ሁሉን ነገር ግን control እናርጋችሁ ብለው ሲመጡ እኔ shock፣ ምን አይነት ድፍረት ነው እላለሁ። አንዳንድ ጊዜ ምን አይነት ድፍረት ነው? ምን አይነት እብደት! እኔ አንዳንዴ ጤነኛም አትመስሉኝም። እብደት ነው። እግዚአብሔር ምስክሬ ነው። ምን አይነት እብደት ነው? ምን አይነት እብደት ነው? በተለይ በወንድ ቤተሰብ ያላችሁ፣ በተለይ በወንድ ቤተሰብ ያላችሁ ምን አይነት እብደት ነው? እንኳን በወንድ ቤተሰብ አይደለም፣ እንኳን በሴት ቤተሰብ አይደለም። እኔ እዚህ ቤት ውስጥ የመኖር share፣ እነዚህ ቤት ውስጥ ያሉትን ነገር share የማድረግ መብት አለ። በተረፈ ግን even በእነዚህ በህፃናቶች ራሱ እንደው ይሄ ነገር ጥሩ አይደለም፣ ይሄ ነገር ጥሩ ነው፣ ይሄ ነገር ብዬ የመናገር አቅሙ ራሱ ሙሉ ሊኖረኝ አይችልም። እኔ አያት እንጂ እናት አይደለሁም። እኔ አያት እንጂ አባት አይደለሁም። እኔ ራሴ እርዳታ ነው የምፈልገው፣ ወይ ጽፌ ቁጭ አደርጋለሁ እናትየው እንድታናገራችሁ ከኔ። አንዳንዱ ግን ይመጣና ባንካችሁ ላይ፣ ብራችሁ ላይ ብራችሁ ላይ፣ ባንካችሁ ላይ። እኔ የምለው አልጋ ላይስ እስቲ አንድ ጥያቄ አለኝ። አልጋ ላይ ማለት ነው። አልጋ ላይ እጭ ኔትወርክ ደግሞ ኔትወርክ አይሰራም። አሁንም አይሰራም ኔትወርክ። እንደ control የሚያደርገኝ ራሱ ጠፋ። ይሰራል አለሽ አልጋ ላይ ብሩም ላይ እናንተ ናችሁ የምታዙት። እረ የኢትዮጵያ የወንድ ቤተሰቦች ተረጋጉ። እረ ተረጋጉ። እኔ ምን እንደማስብ ታውቃላችሁ? እንደው ነገ ይሄ ልጅ አግብቶ ላለሁ እኔስ ነገ እንዲህ ሆን ሆን ሴቷ ላይ እንኳን እኔ ምንም በቃ ትቅመሰው ነው ያልኩት። ትቅመሰው ወዳ እኔ እኮ enjoy ታርገው እኮ ነው ያልኩት። ድብድቡም ካለ ጸቡም ካለ እኔ አሁን እንደዚህ አላስብ። በነገራችን ላይ ይሄ እንደዚህ ቤተሰብ በ group ሰርቶ ሴትን ልጅ እንደዚህ ኢትዮጵያ ሆኖ እንደዚህ የወንድምን ሚስት እንደዚህ መሳደብ፣ አንዳንዴ ደግሞ ወደ ራሴ ስመጣ በኢየሱስ አሙኝ እንጂ አልሰደቡኝ። በፊት ለፊት እንደዚህ ስድብ ነውር እኮ ነው እኮ። የራሳችሁን ክብር እኮ ነው የምታጠፉት። ብርም ወስዳችሁ እኔ ግን አንድ ጥያቄ አለኝ ለዚህ፣ ቆይ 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 ሳረሰው፣ እኔ አንድ ጥያቄ አለኝ። በተለይ እህት ለተባልሽው ሴትዮ ማለት ነው። 38 ዓመትሽ ነው አደለ? አግብተሻል አደለ? አግብተሻል። እኔ የምልሽ ያገባሽው ባል ወልደሻል? ሁለት ልጅ ነው የወለድሽው? አንድ ልጅ። ያገባሽው ባል ሊያስተዳድርሽ ነው አደለ? ያገባሽው ምን ሆነሽ ነው? አሁን ለምሳሌ እንደ ወጣት ብትሆኚ የሆነ በቃ ባታገቢ ምናምን ባትወልጂ እንደ ወንድም ኃላፊነት አለበት ምናምን ምናምን ነገር፣ ባልሽ አብሮሽ እየኖረ ነው አደለ? አይረዳሽም ባልሽ? እኔ አሁን እሱ ደግሞ ቅድም ጥያቄ እቺ ልጅ ቆይ single ናት፣ single ሆና ነው እንዲህ እንትን ብቻ ሆኜ እያሰብኩኝ እቺ ልጅ ግን ለምንድን እንዲህ ሆነችው አልኩና single አይደለሽም አይደል? ወልደሻል አይደለ? ባላለሽ አይደል? ስራ የሚሰራ ለስሙ ይሄ ሰርቀሽ የተሸከምሽው ዲግሪ ምንም አይሰራም። አትሰሪም ወጥተሽ ለዚያውም ስም ብቻ ኢንጂነር። አሁንማ ይሄ ኢንጂነር የሚባለው ነገር በሙሉ መፈለግ አለበት። ይሄ ኢንጂነር እኔ ተሸክማችሁ የምትሄዱት ወረቀት የሰርተፊኬት ማለት ነው። ኢንጂነር ማለት ምን አይነት የምን ኢንጂነር ነሽ? የት ትምህርት ቤት ነው የተማርሽው? ኢንጂነር ይዘሽ አትሰሪ። እሱ የራስሽ ጉዳይ። የተረገመ ቤተሰብ። እኔ የምለው ግን ባልሽ አያስተዳድርም ቤቱ? አያስተዳድርም ቤቱ? ወልደሻል አይደለ? እኔ እኮ አሁን እኮ ነው የመጣልኝ። እግዚአብሔር ምስክሬን እኮ ነው። እንዴ ቅድም ቁጭ አልኩና እንዴ የእሱን interview የተቆረጠ ወንድምየው እኛ የተማርነው እንደ እኔ አሁንስ የትምህርት የኢትዮጵያ ትምህርት ደግሞ ግራ እየገባኝ ብቻ እንዲህ እንደዚህ ሆኖ እንደዚህ ኢንጂነር ናት ሰምቻለሁ፣ ረስቼዋለሁ። ኢንጂነር okay፣ ስራ የለሽም አትሰሪም በዚህ በተማርሽው ነገር። ይሄ በፈረደበት በዚህ በበሰበሰ ስርዓት ጊዜ የተማርሽው ነው አይደለ? ይሄ ዝም ብሎ በቀለ ገርባ የታሰረበት አሁን ብትጠየቂ አንድ ግራፍ እንኳን መስራት አትችይም። አንድ እሺ፣ እሱስ እሺ፣ ቆይ አይ የኢትዮጵያ ትምህርት፣ አይ የኢትዮጵያ ትምህርት የተስተካከለ እንኳን አቦጊዳ አይጽፉም እኮ። እኔ እኮ በቀደም ለታ ደግሞ አንዱ ይጠይቃታል እኮ የሆነ MG ነው MCG ምንድን ነው ይላታል። Abbreviation ኑ መናገር አቅቷታል። በቃ ይሄንን እንትን ትሰበስቡና ይሄንን ወረቀት ትሰበስቡና ተመርቀን ኧረ እንደው አይ አሁን ብንራገም ደግሞ መከራ ነው።
ተመልሳችሁ እዚህ እኮ አንድ ሰርተፊኬት ይዛችሁ ከ4 ዓመት በኋላ አይሰራም እኮ። ሄዳችሁ እኮ እንትን ማለት አለባችሁ። ካልሰራችሁበት እኮ እንትን ነው፣ አይሰራም እኮ። Oh my God ብቻ ነው የሚያውቁት። ሰው ኢንጂነር ሆኖ ቤተሰብ ያስቸግራል፣ ይለምናል። እሱ ብቻ እሺ፣ እሱ ታዩ፣ እሱ አንቺ ብቻ አይደለሽም። የሀገሪቷ የትምህርት ጥራት እኮ አሳየን እኮ። ብርሃኑ ነጋ ለቅሞ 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 እኮ አውጥታችሁ እኮ አሁን እኮ I'm engineer it's buying hotel said me no እኮ ሌላ ቦታ ነኝ ያለሁትኝ። ባልሽ ቆይ ሆድሽን አይችልም፣ ሆድሽን አይችልም። 38 ዓመትሽ፣ 38 አግብተሻል፣ ወልደሻል። እንግዲህ ቬሎ ለብሰሽ ምናምን አይደለ? አሁን አታሳዝንም? ይቼ እኔ ልጅ ስንት ቤተሰብ እንደምታስተዳድር አስባችሁታል? እሷን እስከነ ልጇ እስከነ ባሏ። እስከነ ልጇ እስከነ ባሏ። እኛ ራሳችን ስንት የሚረዳ ቤተሰብ እያለን እኛ እኮ ምን እንደፈረደብኝ እኮ እንደው ምን እንደፈረደብን፣ አይ መድኃኒዓለም እኮ ዘንድሮ የፈረደብን ፍርጃ። እንደው ጉድ እኮ ነው። እንደው መድኃኒዓለም ዝም ብዬ ሳስቡ እንዴ okay፣ ወጣት ሲሆን አንዳንድ ጊዜ ገባችሁ ሊያስቸግራችሁ ይችላል። ወንድም እህት እስከነ ልጆቿ እስከነ ባሏ ነበር የኔ ልጅ ስትረዳ የነበረው፣ እስከነ ልጅ እስከነ ባል፣ እናት፣ ወንድም። እኔ ቁጭ አድርጋ ነው ያሳየችኝ ሁሉም ነገር። ስንት ብር ራሱ ስንትና ስንት ብር ከእሷ አቅም እንግዲህ መቼስ እንደው እነዚህ ልጆች እንደው እግዚአብሔር ምስክሬን እኮ የትኛው ብር እቺ እኮ የቱ ብር እኮ ናት። እቺ የቱ ብር ትገኛለች። እሷንም በጣጥሰው ይቺን የምታክል ቂንጥር ቤት ውስጥ እኮ ነበር ሲኖሩ የነበሩት። ቂንጥር እኔ አብጄ እኔ ከታይላንድ ስመጣ already ተከራይተው ቁጭ ብሏል። አብጄ እዚህ ቤት ውስጥ ልትኖሪ ነው የእኔ ልጅ እዚህ ቤት ውስጥ ልትኖሪ። በዛ ነው ጸባችን ራሱ አይሆንም። እኔ ቤት ልከራይ፣ እኔ የሆነ ነገር ላርግላችሁ፣ በስነ ስርዓቱ ቦታ ያዙ። ቸኮሉ፣ በቃ ቸኮሉ፣ ቸኮሉ። እንዲሁ voice email ኡን ብታዳምጡ ቁጭ ብላችሁ እንደ እናት አሁንማ እንደው እኮ ፍትፍት አርጋ ፍትፍት አርጋ እኮ ነው በቃ የምታሳይ። እንደው ጉድ እኮ ነው። እኔ እንደው አሁን እኔ እንደው እንደ ይሄ ነገር ቢወጣ አሁን እኔ ትላንትና ሌሊት እግሯ ላይ ነው የወደቅኩት። እንደው በመድኃኒዓለም ሳምሪ ያልኳት የዚህን ያህል ባልገን ሄደናል። ከዚህ በኋላ ግን የዚህን ሰውያውን ጉድ የእነዚህን ቤተሰብ ጉድ በ voice ያለውን ብናወጣ እነ ፊሉ አሉ ነገር እና አዳም አሉ ምን ይሉናል? እናንተ ስትዋሹ እሷ እውነቱን ስታወጣ፣ እናንተ ስትዋሹ እሷ እውነቱን ስታወጣ፣ ልጅቷ የአክቲቪስት ልጅ ናት። እንደው አርፋችሁ ብትተው አይሻላችሁ? She's matured እንዳትረሱ። ደግሞ ወለጋ ናት፣ ደም አለ ወለጋ ደም። በአባቷ የሸዋ ኦሮሞ ናት፣ እንዳትረሱ። Smart ናት። የጀዋርን ቦርሳ ነክታለች። የጀዋርን ቦርሳ ተሸክማ ፉን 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 ስትል ነበር። Document ምናምን ምናምን የቁጭ ማድረግ ከኛ ነው የወሰደችው። ኧረ ያንጎርግር ጥንባታም ግማታም የምን አባ ጉራጌ እከክ ጉራጌ አባ ይጣ ከነ ጀዋር ጋር ፉን ፉን ስትል ከጀዋር ጋር ስታወራ ሲጻጻፉ የነበሩ በዚህ በኦሮሞ protest ውስጥ ያደገች ልጅ ናት። ምን ያህል እኔ document እንደምሰበስብ ምን ያህል እኔ አሁን ይሄ ሁላ ጉድ እንደው እኔ አሁን እግዚአብሔር ምስክሬ ነው የምላችሁ። አንዳንድ ጊዜ iCloud password ኡ እየጠፋኝ፣ የሶስቱን password እየጠፋኝ፣ የነዚህ አሮጌ ሞባይሎቼ ማለት ነው እየጠፋኝ፣ በ iCloud ምክንያት ማት document ጠፍቶኛል። አዲስ iCloud እየሰጠው ማለት ነው እየተምታታብኝ፣ ምን ውስጥ ነው ያስቀመጥሽው እላታለሁ። ማማዬ ይሄ እንደዚህ እንደዚህ ቦታ ነው የሚቀመጠው፣ ይሄ እንዲህ ቦታ ነው የሚቀመጠው። አሁን ይሄ ሁላ ጉድ እንደው ለምኜ ይኸው ልጆቼን ሳይ ትላንትና ሌሊት አልቅሼ ነው የለመንኳት። እግዚአብሔር ምስክሬ ነው። በቃ አሁን የመጨረሻችን ነው በቃ። ምክንያቱም ልጆቹስ ይሄ ሁላ ድምፅ፣ አሁን ይሄ ሁላ ድምፅ ቢወጣ አትዋረዱ? እንደ ቤተሰቡ አትዋረዱ? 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 እናንተ እዚህ ትዋሻላችሁ። እሷ ከዚህ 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 አድርጋ እኔ መቼ ተዘጋጅታበት እራሱ ቁጭ እንዳለችው መድኃኒዓለም ያውቃል። ደግሞ ትላላችሁ እሷ እኮ ትላላችሁ ልክ እንደ እናቷ ምርጥ ምስጥ ነው ምስጥ ነው ስምጥ ምንድን ነው የምትሏት? ጅል መሆን አለባት፣ መጃጃል አለባት። ኧረ ይውጣ እንደበርበት። ግን እኮ በመሀል የሚጎዳው እኮ ልጁ እኮ ነው። አይታችሁታል አይደል? ልጁ እየተጎዳ እኮ ነው። ነገኛን አንጠየቅም፣ ልጆቹ አይጠይቁንም ነገር። እሷ ለራሷ እውነት ስትታገል እና እነሱ በየሄዱበት ሲዝረጠረጡ፣ ትላንት ያሉትን ዛሬ ሳይደግሙ ሲቀሩ፣ ሲንቀዠቀዡ እዛ ማራኪ ነው ማራኪ ላይ ኢንስትግራም ላይ ፈልጎ እንዳገኛት ተወራርዶ እንዳገኛት እኮ ለእኔ ለራሴ እኮ ቁጭ ብሎ እኮ ነግሮኛል። ለእኔ የአዳም ክርስትና ጊዜ ስንስቅ ነበር። እንግዲህ ከጓደኛ ከዳጊ ሆናችሁ እስቲ እንዴት እንዴት ነው ግን የጠበስካት ብዬ ስጠይቅ አምስት ስድስት አይሆንም የተጻጻፍ ነው ያልከው ማለት ነው። ተወራርደ አስይዘ መልስ ትመልስልኛለች አትመልስልኝም ብለህ። ችግሩ ምን እንደሆነ ታውቃላችሁ? ሴት ልጅ ያ ትበቀላለች። ዛሬ እዚህ ጋር አጠገባችሁ በሙሉ ሆይ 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 የሚሉት በሙሉ ነገ ብቻህን እዚህ ጋር ስታለቅስ ለ topic ብቻ ነው። ዛሬ ሴት ልጅ ዛሬ በዚህ በኩል ስትመጣባት ነገ በሌላ በኩል ትመጣባለች። ለዚያውም የኔ ልጅ ሆና ማለት ነው። የኔ ልጅ ሆና፣ የኔ ልጅ ደግሞ ደደብ አይደለች። እሺ የዛኔ እኔ ያንተን ለቅሶ ቁጭ ብዬ እዚህ ጋር ላይ ነው እንያው አብረን። መቼስ እናትህ ከፊንፊኔ አትመጣ ወያች እህትህ እንደፈረደብኝ እንግዲህ እንደ ባለፈው መስኮት ላይ ተንጠልጥዬ እየየህን ስታጦዘው ስታብድ ላይ ነው። ልስቅ ነው ወይስ ላዝን ነው? እኔ እኮ እግዚአብሔር ምስክሬን እኮ እኔ እኮ የነገው እኮ ነው የሚታየኝ። ነገ እንዴት አድርጋ ጢባጢቤ እንደምትጫወትብህ ስለማቅ እኮ ነው። አመሰግናለሁ አጠገቤ ስለቆማችሁት። ተው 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 ተይ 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 ብሏል። ተው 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 ተው። እሱ አይደለም የሚያወራው፣ እነሱ ናቸው እኮ እሱን ቁጭ አድርገው እኮ የሚያወሩት እኮ። እሱ እኮ አይደለም የሚያወራው። እንዲያወራ እኮ የሚያደርጉት እኮ ሌሎቹ እኮ ናቸው፣ ከቤተሰቡ ጀምሮ። ነገ ግን እየየ እንዳይመጣ፣ ነገ እየየየየየየየ እንዳይመጣ፣ ነገ ላይ ያው ነገ አሁን የቆሙ። እኔ ግን አንድ ደግሞ ልጠይቅህ እስቲ፣ አንተ የገነፈለ ጠጅ ብርሌ የምትመስል እንደሁን አንተ አሁን እውነት አንተኛው ማለት ነው ከፒያሳ ስትልከሰከስ እዛ ፒያሳ ጋራ ይቺ ጀርመናዊ ነጭ አምጥታ አሁን እዚህ የምትልከሰከሰው ሰውዬ Jugendamt ሄድና ምል ስማ፣ አንተ እኮ ከመጣ እኮ 4 ዓመት ነው፣ 5 ዓመት ነው። Jugendamt ምን እንደሆነ ታውቃለህ? ግን Jugendamt አፈር ከድሜ እያስበሉ ነጭ ቁጭ ብሎ ልጅህን እንድታሳድግ ያደረጉ Jugendamt ኦች እንደሆኑ ታውቃለህ? Do you know that? አንተ ዝብዝብ ሰካራ ውጭ እንኳን መውጣት አትችልም። እዛ ገጠር ውስጥ ቁጭ አርጋ ወርውራ እየሰራ ለልጅ ትከፍላለህ። ለልጅ አንተ ውሻ ለልጅ ትከፍላለህ። ያ በተረፈው ከጓደኛ ጋራ share አርገህ ትኖራለህ። ወጥተህ እንኳን መዝናናት የማትችል ወይ ሴት ብር ከፍላ ካልወሰደች በስተቀር። ጥሩ ምክር መክረኋል። Jugendamt, Jugendamt ሄድ ባናቱ ይተከል ልጁ ሄደ ልጁ ሄደ ሄደ እኮ እሷ እኮ ናት ሄደችው። ያ ሄደ እዛ መብትና ሄደ እኮ እሷ እኮ ናት ሄደችው። ያ ሄደ እዛ መብትን አስከብር። መብት የሚያከብሩ ናቸው እነሱ። ታውቃለህ፣ 99% ከሴት ጋር እንደሚቆሙ እነሱ። ሄደ እኮ እሷ እኮ ናት ሄደችው። ያ ሄደ እዛ መብትን አስከብር። መብት የሚያከብሩ ናቸው እነሱ። ታውቃለህ፣ 99% ከሴት ጋር እንደሚቆሙ እነሱ። በርክ እኮ ሰው ነህ። ረሳኸው? እንዲህ ብር ብር አርጋኝ ነው ያልከው። ትዛ ላይ ያወራን ጊዜ ለአንድ ሰዓት እስቲ የትኛው ወንድ ነው እዚህ ሀገር ወልዶ ተከራክሮ፣ የትኛው ወንድ ነው glücklich ሆኖ ያየኸው? ሺ ጊዜ right ቢኖረው፣ ሺ ጊዜ የፈለገ ነገር ቢኖረው ህጉ ለማን እንደሚያደላ ታውቃለህ። በእውነትም ይሁን በውሸት ሄድና እንደዚህ መብትን አስከብር። እርሱ እኮ ነገረ እኔ እንዲካሄድ አልፈለግኩም። ከአንተ እኮ በነገራችን ላይ እሱ እንደሚበልጠ ታውቃለህ። ምክንያቱም ከ smart ሴት ጋር ነበር 5 ዓመት። ምንም ቢሆን መንገድ መንገዱን አሳይት። አንተ እኮ ጅል እኮ ነህ። አንተ እኮ ጅል እኮ ነህ። ጅል እኮ ስለሆንኩ ነው 4 ዓመት ጨለማ ቤት ውስጥ አሽታህ እኮ ያ ከማታውቃት ሴት ወልደህ ይኸው አፈር ከድሜ እየበላ አብጄ አብጄ መንገድ ላይ አገሬ ላኩኝ ብዬ ልጄን ሳየው ነው ያልከውን ረሳው። ከኔ ጋር እኮ ነው ያወራው። መክረሞታል። ሂድና Jugendamt ሂድና የልጅን መብት አስከብር። አይ መከርክ መብት እንዳለ ታውቃለህ አይደለም? Are you serious? መብት እንዳለ ታውቃለህ አይደለም ወይ? የምን መብት እንዳለው ታውቃለህ? የምን መብት እንዳለው ታውቃለህ? ማየት ከፈለገ መክፈል አለበት። ያ ነው መብቱ። ለመክፈል ደግሞ ለሁለት ልጅ ስንት እንደሆነ ታውቀዋለህ። ታውቀዋለህ ስንት እንደሚከፈላል ትከፍልለታለህ። አንድ ወንድ ልጅ እዚህ ሀገር የራሱን የቤት ኪራይ ከፍሎ፣ ኢንሹራንሱን ከፍሎ፣ ለልጅ ከፍሎ በቃ ለምንድን ነው ብዙ ወንዶች ለምንድን ነው የማይሰሩት? እስቲ ንገረኝ። ለምንድን ነው የማይሰሩት? አንተ ውሻ ለምንድን ነው የማይሰሩት? ቁጭ ብሎ calculate አድርጎ ነው የጀርመን ሕግ የሚጠብቅ። ስራ የገባ ለታ ሁሉ አልቋ አድርገን የምትከፍል ማለት ነው። ለምንድን ነው ብዙ የኢትዮጵያን ወንዶች አብደው ነደው አጥንታቸው እንዲህ ብሎ ለምንድን ነው? ላለመክፈል። ምክንያቱም መንግስት ካልገባሽ አለች ደግሞ ያች እከክ፣ ካልገባሽ መንግስት ይከፍላል። አዎ መንግስት ይከፍላል። መንግስት ግን ሲከፍል ያ አንቺ ሀ ብለሽ አንድ ቀን ስራ የጀመርሽለት እንዳለ ነው ወስዶ የሚያደርግሽ። እኔ አንዳንዴ ወይ ተባብራችሁ ተባብራችሁ ሰውን ሰው አታረጉ። ለዚህ ለ social media ሲባል ብቻ የምታወሩትን ታወራለህ። ለነገሩ በነገራችን ላይ ልጁ ሞኝ አይደለም። እንዲህ አንተ እንደምትለው ካጠገብም የሚቆም ልጅ አለ። በነገራችን ላይ ልዩነት አላችሁ አንተና እሱ። አንተ የለየለህ ነህ፣ ያበድክ በቃ ያ አንተ ሽንት ቤት ነህ፣ አንተኛው ማለት ነው ሽንት ቤት ማንም ሴት አንተ የሴት ሽንት ቤት ነህ፣ ሽንት የሚሸናብህ። ልዩነታችሁ ከእሱ ጋር ልዩነት አላችሁ። እንዳንተ ያለውም እንኳን እሱ አይደለችም ማንም እንደዚህ በመቆንጠጫ አይነካም። አንተ ለምክርም ለምንም የምትበቃ ልጅ አይደለም። ራስህን ይልቁንስ የወለቀው ሱሪህን እሱን ልበስና አስተካከልና ሰው ለመሆን ሞክር። እዛው አምቡሌህን እየጠጣ ራስን እያልክ በዚህ እድሜ ያ ወይ ልጅህን ይዘህ ወደዚህ ወደዛ አትል፣ ወይ ልጅህን አታሳድግ፣ ወይ የረባ ነገር የለህም። ኑሮ ራሱ እንትን ያለብህ እንተዋወቃለን። እናንተ ስለማቀ ነው። እኔ አይደለም የምከስህ፣ ማን እንደሚከስህ ታየዋለህ። እኔ አልከስህም። እኔን አልተናገርከኝም እኮ። እኔ ለምን የምከስህ? እኔ ለምን የምከስህ? የተናገርከውን ታውቃለህ። Sexual harassment ነው ያደረግከው፣ አይፈቀድልህም። መተቸት ሌላ ነው። ሴት ልጅን በጀርመን ሀገር ውስጥ እንደዚህ ብሎ መናገር እዚያው ያልነገረችን ያልተናገረችን ያ ችግር ያለባትን እንደ ማንኛውም የሴት መብት የሚከበርበት ሀገር ላይ ነው። ይሄ this not ኢትዮጵያ፣ this ጀርመን። እንዲህ ብለህ መናገር አይደለም ማሰብ እንደማትችል ነው የምነግርህ። Social media ላይ harassment ማድረግ ሴት ልጅን ትገባታለህ። እኔ ደግሞ እሱን ደግሞ ታይዋል። ራስ መተህ በሚዲያ ራስ መተህ ስትገባ በሙሉ እየቀረጽክ ታሳያቸዋለህ። አትችልም። Social media ውን ተጠቅመህ ሀሳብን መናገር ትችላለህ። ገላዋን የተናገርካትን ነገር እኔ አልደግምልህ። እሱን አትችልም። እሱን አትችልም። እሱ አልተናገረችም። ተመላልሳ አታውቅም፣ አታውቃትም፣ አታውቅህም። የ social media ሰው ናት። እንደ ማንኛውም ችግሯን ወጥታ ተናግራለች። እሱን ደግፈ መናገር መተቸት መብት ነው። ግን የተናገርካቸው እያንዳንዷ word ኦችን ቀስ በል ውረድና ያ ምን ነበር ለምን እኔ እንደዚህ አስባለኝ የሚለውን ነገር አይበት። በአንተ ነው ማንነት የማሳየክ፣ በአንተ ነው የሚጀምረው። እከክ መስሏችኋል። ይሄ ጂጂን እንደመሳደብ፣ ፖለቲከኛ ሰዎችን እንደመሳደብ ምናምን። No, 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 no። አንድ ቀን አንተን እሷ ተናግረህ አታውቅም። ተናግረህ ታውቃለች አታውቅም። የተናገርካት ጂጂ ነው። የተናገርካት ሳምራዊት ነው። የተናገርካት በደረሰባት ነገር ነው። ያ ደግሞ ገደል ያስገባሃል። ካለብህ case ላይ ራሱ ገደል ያስገባሃል ከምትናገራቸው ነገሮች ነገር ላይ። ይሄ ደግሞ የማይቀርልህ ነው። Social media ላይ አትችልም። እሱን ሄድና እዛ ለአባተ አፍሪካ ላለው ለአባተ ንገረው የሚባል ነገር የለም። እንዲህ ብሎ ነገር የለም። የጋራ ነገር አይደለም። በሰውነቷ ላይ ነው የተናገርከው። ውረድና እንደ ማንኛውም ሰው እሱን ታየዋለህ፣ እሱን ታየዋለህ። እከክ ጥሩ ምክር ደግሞ መክራ ሄድና ሄድና Jugendamt መብትን ማስከበር ይችላል። Jugendamt መብት እሷ እኮ ናት የሄደችው፣ እሷ ናት የሄደችው፣ እሷ አይደለም። እንኳን እሷ እኛም አንፈልገውም። እንደ አንድ ኢትዮጵያዊ፣ እንደ አንድ የወንድ ልጅ እናት እኔ አልፈልገውም። ምክንያቱም እሱ ላይ የሚመጣውን ችግር ስለማውቀው እኔ ላይ አይደለም። እሱ ላይ የመጣው ችግር ደግሞ እኛው ላይ የሚመጣ ችግር ነው። ስታስበው የልጆች አባት፣ የልጅ ልጆች አባት ከዚህ የበለጠ ቅጥል ድብን ሲል ማየት እንደ አንድ ሰው ያሳዝናል፣ ያሳዝናል፣ ያሳዝናል። ምክንያቱም አንተ እንደምታወራው ይሄ ሀገር ያለ የለመድከው ቀበሌ አይደለም የጉንታት። ለዚህ ነው ያ ሁላ ጊዜ በሽምግልና ተይዞ የነበረው። ራሱ ነገሮችን በሙሉ ጠምዝዞ ጠምዝዞ እዚህ ጋ የደረሰው ራሱ። ከማን ጋር ነው የገጠመው? ከእልህኛ ልጅ ጋር ነው የገጠመው። ከማን ጋር ነው የገጠመው? የማታውቁበት ቦታ ላይ ገብታችሁ አይዞክ እሺ፣ አይዞክ እሺ፣ በአይዞክ የምትወጣው አይደለም። እንደ ማንም ሴት ጠጭ አይደለችም፣ ቃሚ አይደለችም። ያ እንደ ማንም ሴት አጫሽ አይደለችም። እንደ ማንም ሴት ወረኛ አይደለችም። እንደ ማንም ሴት she's young። ያ መንግስት በዚህም በዛም ካጠገቧ ነው፣ የትኛውም ነገር ካጠገቧ ነው የሚቆም። She's so smart። ምን እንደምታደርግ፣ ምን እንደምትወጣ፣ ችግሩ ዞሮ ዞሮ ለወንድ ልጆቻችን ነው። ችግሩ ያ ነው፣ ያ ነው በቃ ያ ነው። አንተንም ከመስመር ያወጣሃል። እያንዳንዱ ነገር ይሄ ጥሩ አይደለም። የቤቱ ችግር እንዳለ ሆኖ፣ ያለው ነገር ችግር እንዳለ ሆኖ ነው። ማንም ሰው የሆነ የራሱ የሆነ አካሄድ አለው። የሆነ ማንም ሰው ያጠፋል። ማንም ሰው ጥፋት ሊኖርበት ያጠፋል። በተለያየ ነገር ችግር ሊፈጠር፣ ችግሩ ግን ያንን ሰው ጎድተኸው አይደለም። ጎድተኸው በድጋሚ መጉዳቱ አማራጭ አይደለም። የበለጠ አንተን ያጠቃል፣ አንተን ይጎዳል። ዛሬ እዚህ የከበባችሁት ዛሬ social media ላይ መሄድ፣ social media ላይ ሄዱ የበለጠ ነገሮችን ማጠንከር። እኔ ለአንተን ያዘንኩ መድኃኒዓለምን እኔ ዝም ብዬ ሳስብ፣ ቁጭ ብዬ ሳስብ አዘንኩኝ። እኔ አሁን በራሴ መንገድ ገደል ብገባ okay፣ ሰዎች ገፍተውኝ ግን እስከገባሁኝ አሁንም አልገባኝ አላወቅኩም ማለት ነው፣ አልገባኝም ማለት ነው። አሁን አብረው ይውሉና ይቁሙና፣ አብረው ይቁሙና ያዋጡልህና ብር ላክልና አሁን እንግዲህ ከቻልክ የልጆቹን ትከፍልልን፣ እነ ሄለን ይላኩ፣ እነ ሄለን ላኩልን። አሁን በየወር በየወሩ የሚከፈለው የትምህርት ቤት ትከፍላላችሁ። አይዞ አይደል ያላችሁ አዋጡና እኔ ቁጭ ብዬ ልጆችን እንዲህ ብዬ እያሳድጋለሁ እያልኩ አሳድጋለሁ። አቤት ጌታዬ፣ አቤት ይሄ በልበለጅ ጆን ዳንኤልን የከተተው ትዝ ይላችኋል። ጆን ዳንኤልን do you know guys? ጆን ዳንኤልን ላትርፍ ባይ ሲተፋ ያድራል ይባላል። ይኸውላችሁ መንግስት ይከፍላል ይላል። ይኸውላችሁ መንግስት ይከፍላል። እዚህ ጋር ሰምታችኋል። መንግስት ይከፍላል። አዎ መንግስት ይከፍላል። ከዛስ መንግስት ከአንተ ምንም አይፈልግም። ልይ ስትልስ፣ ልይ ስትል ክፈል ይላል። ከዛ እንዲህ ትላለህ፣ ልጄን ከለከሉኝ በማይሆን፣ ልጆቼን ከለከሉኝ በማይሆን መንገድ ትለናለህ። እኛ እንዲያውም ቢቻልህ ያ 50% አንተ፣ 50% እኛ ብለናል። አልጠግባይ ሲጠባ ያድራል። ለሶስተኛ ሱቅ ስትል ያለውንም ሱቅ ታጣለህ። ስለ ጆን ዳንኤል፣ ጆን ዳንኤልን ገደል የከተተው ይሄ social media ነው።
This social media ጆን ዳንኤልን ይኸው ዛሬ ስንት አውደ ዓመት ከሱ ውጭ ያሳለፍን ድምቀታችን ልጃችንን ማለት ነው። ይቺ social media ሰውን ገደል ትከታለች። ተዉ። በዚህ በ social media ስንት ሰው አጥተናል። ማያዬ እንዴት ነሽ? ቲጂ አገልግልን በይ በል በይ በል ዛሬ እዚህ ጋር ደርሳለች። አንዷ YouTube ላይ እያየናት እንዲህ ተጣማለች። ጌታ ሆይ ጌታ ሆይ! YouTube ላይ social media ላይ ሳይወጡ በ edit ተስተካክለው የሚመጡ የተጣመሙ ብዙ ሰዎች አይተናል። ብዙ ሰዎች እኔ ማሳያቸው ደነግጣለሁ። ጌታ እኔ አንዳንድ ጊዜ ጌታ ሆይ ጌታ ሆይ፣ እኔ እግዚአብሔር ምስክሬ ነው። ለእኔ የሰጠኸኝን ነው የምለው። ለእኔ የሰጠኸኝን grace እንዲሁ ምን ባረግልህ ነው? እግዚአብሔር ምስክሬን እኮ ነው የምላችሁ። ምን ባደርግልህ ነው? ምን ባደርግልህ ነው? እንደው ምን ጥሩ ነገር ሰርቼ ነው እግዚአብሔር እኔን እንደዚህ የምትጠብቀኝ? ከሰውነቴ ጎዶሎ የለም የለ፣ መድኃኒዓለም ነው የምላችሁ። እንዲህ የለ፣ እንዲህ ማንከስ የለ፣ እንዲህ የለ፣ እንደዚህ የለ። እንደው ሰው እንደዚህ እንዳማ ፀጉሬን እንዲያስይሽ እንዴት እንደማምር እኔ እግዚአብሔር ምስክሬን እኮ ነው። ዛሬ ልጆቼን ላመጣ ስሄድ አንደኛዋ ክሊንገን እንደዚህ ክሊንገን አድርጌ የፊሎሚና ኡማ ነኝ ብዬ ስል የፊሎሚና ኡማ ብላ ሌላ ነው የምትጠብቀው ሴትዮዋ። ከዛ ገባውና ፊሎሚና የፊሎሚና ኡማ ነኝ ያልሽ? አዎ እላታለሁ። አዎ አልኳት። ብብተ እንዴት ብብተ አዎ ማለት እኔ በቃ ምንም ላደርግ አልችልም። ሳቄ ነው የሚመጣው። አዎ የፊሎሚና ኡማ ነኝ እላታለሁ። Das glaub ich አላምንም አለች። እኔ አላምንም ኡማ ነኝ አልኳት። ይኸው እግዚአብሔር ምስክሬ ነው። ምንም ልታምን አልቻለችም። እንደዚህ አይነት ኡማ አለ ነው ያለችው። እና ልጆቼን አለባብሼ ምናምን ከወጣ በኋላ እኔ ይኸው እግዚአብሔር ምስክሬ ነው። እግዚአብሔርን ነው ያመሰገንኩትኝ። ጌታ ሆይ ልጄ የተባረከ ይሁን ያልኩት። ስለ እኔ አሁንም ቀጭን አይደለሁም። Style ኤ ፊቴ እንግዲህ ጃኬት ለብሻለሁ። ሆዴን ቂጤን አይታ አይደለም ጃኬት ነው የለበስኩት። ምን ጌታ ሆይ እግዚአብሔር እጅህ የተባረከ ይሁን ያልኩት። በቃ እጅህ የተባረከ ይሁን። ወይ ውጭ ያቆምኩትን ማርቼዲስ አይታ አይደለም Luxus ቤታችንን አላት ተብላ አይደለም ወይ አከሌ አይደለም። እንዲህ ሰው አይቶ ቆንጆ ነኝ አለቀ። የደስ ደስ አለኝ አለቀ። ሰው አንዳንዶቹ ቢሉት ቢያደርጉት ቢሉት ቢያደርጉት ቢሉት ቢያደርጉት የቅዱስ ዮሐንስ እንኩሮ ነው የሚመስሉት። የቅዱስ ዮሐንስ እንኩሮ እንኩሮ ብሩ ቢበዛ ቀለሙ ቢደፋ እኛ ሜካፕም ተቀብተን ባም ነው፣ ካለ ሜካፕም ባም ነው፣ ፀጉራችንን እንዲያጭበረነ ባም ነው። በቃ አለቀ። Grace ነው እግዚአብሔር የሰጠ ክብር ነው። እግዚአብሔር ያስቀመጠው grace ነው። እኔ እግዚአብሔር ምስክሬ ነው። እግዚአብሔር እጅ ሁሌ የተባረከ ይሁን። በቃ ቅንት በሉ፣ ቅንት በሉ። ምን ታመጣላችሁ? ምንም ምንም አታመጡ። እንዲሁ ያማረን በቃ የደስ ደስ ያለን ድንቡሽቡሽ ወፍራም ሆነን ድንቡሽቡሽቡሽ ያለን በቃ ያ ድንቡሽ ያማረብን በቃ እንዲህ ትከሻ አንዳንዱ ሉጢ ትከሻው ራሱ በቃ አንገቱ የታሰረ ጆንያ የመሰለ ሰው ብቻ ነው ያለው። እኔ ይቅርታ አድርጉልኝ። አንገቱ የታሰረ ቂጡ እግሩ ጋር የወረደ የሆነ ነገር የሆነ ነገር ምን ይደረግ እንግዲህ እግዚአብሔር ይመስገን። ጌታ የጌታ እጅ የተባረከ ይሁን ነው የምትለው። እስከነ ቤተሰቤ ያሳመረኝና የፈጠረኝ እስከነ ቤተሰቤ ጌታ ኢየሱስ ተባረክ። እመቤቴ ማርያም አንቺ ነሽ የሰራሽ ተባረኪ። እኔን እስከነ ልጄ። አንዳንዱ ቁጭ ብሎ እዚሁ እያየሁት እያየሁት አይኗ ፈነዳ ልቧ ፈነዳ የሚለውን አባባ ተስፋዬን ነው የሚያስታውሰኝ። Yeah, that is it። ምን እናርግ እንግዲህ ምንም አናደርግም። የተሰጠንን ጸጋ ተቀብለን ብቻ እዚህ ክክክክ እያልን እየሳቅን እንኖራለን። አሚን ሀውዬ ቆንጆች እናት። ታዲያስ ምድረ አምቡሌያን በሙሉ አምቡሌውን ይነፋ ይነፋና እዚህ ቲክቶክ ላይ ይመጣና እንደ ሴት ቁጭ ብሎ ሲደነፋባችሁ ይውላል። እንደው ሲደነፋባችሁ እያያችሁት፣ እየተጣመመ እያያችሁት፣ እግዚአብሔር ምስክሬን እኮ ነው የምላት። እኔ አሁን የፊንገር ሾው ነገር ወዴት? ቆይ አሁን እንዲህ ብላለች። እኔ የምለው በኋላ እንዲህ ሊገለበጥ ነው ፊቷ። እንግዲህ ይሄ ሁላ በዚህ በ4 በ5 ወር ውስጥ እንዲህ ነበረ፣ እንዲህ ነበረ። አሁን እንዲሁ ነው፣ እንዲሁ መሬት ትዞራለች ነው የምንለው ወይስ የፊንገር ሾው ፊት እየዞረ ነው? እኔ ግራ፣ መሬት ጠፍጣፋ ናት ይላል ግማሹ ሳይንቲስት፣ ግማሹ መሬት ትሽከረከራለች ይላል። ሰው በእድሜው ያደለው መንኮራኩር ላይ ወጥቶ የነ አማዞን ሚስት ቢያረገኝ መሬት ትሽከርከር ትጠፍጠፍ አይ ነበር። ድሃ ሆኜ ድሃ ሀገር ውስጥ የምትኖር ፊንገር ሾ የምትባል እንዲህ ብላ እንዲህ እንዲህ፣ እግዚአብሔር ምስክሬ ነው። እንዲህ እኔ መጋኛ ነው ወይስ ባልሽ ነው የሚጠፈጥፍሽ? እኔ ግራ የገባኝ ነገር እሱ ነው። ይሄ ሰካራሙ ባልሽ መንጋ ጭላሽን እያዞረሽ ነው ተጋድመሽ የምትተኝው ወይስ ይሄ ኪኒን አልተስማማሽም? እንደው መጨረሻሽ አንቺ ሴትዮ እስከ ፍጻሜሽ ድረስ እኔም እየለፈለፍኩኝ ሌላውም እየሰደበሽ ልንኖር ነው? መቼ ነው እንደው ትተንሽ እንደው ያ መሄጃሽንም እግዚአብሔር ያሳምረው፣ እንደው እግዚአብሔር ያሳምረው። እንዲህ ተጣበቀ ጭራሽ ጭራሽ ዊጉም በዚህ ብታረጊ በጎን አሁን ለካ ዊጓን እንደዚህ በጎን ያደረገችው መጣመሟን እንዲሸፈንላት ነበር። ጭራሽ መጣመሟን ቁልጭ አድርጎ አወጣል። ቁልጭ። እኔ የምልሽ እስቲ ጸበል ሞክሪ። የፈረንጅ ኪኒን እንደሆነ መላም የለው፣ ግድ የለሽ። ቱርክ ሄዶ የሚድነው የተባረከ ብቻ ነው። አንቺ ያልተባረከ ገንዘብ እያመጣሽ እዚህ በዩቱብ እየበላሽ መቼም ሰው አትሆኝም። ግድ የለሽ። እኔ አንድ ነገር ልንገርሽ፣ የእመቤቴን ጸበል እኔ እንድትድኝ ነው። እኔ ይኸውልሽ ነግሬያታለሁ ለቤታዮ ራሱ፣ ይቺ ሴትዮ ስበብ እንዳትሆንብን አንገብግበው ገደሏት ነው የሚሉ። እኔ እንድትድኝ ነው የምፈልገው፣ እንድትድኝ። እኔ ከአንቺ ጋራ እንድች ብዬ በአንቺ ስሜ እንዲነሳ አልፈልግም። መቼስ የቤታዮ ዘመዶች መጀመሪያ እኔን ነው የሚያንጠለጥሉት። አይኑ አውቃለሁ። ቤታዮ ጨረሰቻት አይሉ ወደ ጂጂ አሁን ቤታዮ ናት ቤታዮ ናት ሲባል የነበረ ወደ ጂጂ ተለጥፎ እኔ ነኝ ባለ ደግሞ ነው። ገባሽ? ግን እሷ ናት ማጣበሙ የጀመረችው፣ እኔ አይደለሁም። እኔማ ለእሷ አስረክቤሽ ነው የሄድኩት። እሷው ጀመረችሽ፣ አሁን እሷ ዘጋችሽ። ይኸው ስዘጋሽ ስዘጋሽ ደግሞ አንዳንድ ሰዎችም ደግሞ እንዲ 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 አድርጋችኋል። መጣመም ፈልጋችኋል መሰለኝ። አንዳንድ ሰዎችም ሰሞኑ አትናገሩም የምንላችሁ ራሳችሁ እንዲህ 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 አድርጓችኋል። በሰላም ነው እንደሷ እንዲህ መጣመም ፈለጋችሁ። እኔ ምን አገባኝ? እንደ ምክር ነው የነገርኳችሁ። ነገር ላይ የምትውሉ ከሆነ፣ ነገር ላይ ተጥደን እንውላለን ካላችሁ you welcome, stage is yours። ለመጣመም ከፈለጋችሁ ማለት ነው። እቺ ሴትዮ ተጣማለች። የእሷን መጣመም ፈልጋችሁ ከሆነ go try it, try it። የማትወጡት ችግር ውስጥ ነው የምትገቡት። Try it። አንዳንድ ሰዎች ለአምስት ሆናችሁ አልቻላችሁ ነው። አሁንም ተጠናክራችሁ የምትመጡ ከሆነ try it። እኔ የምለው ግን ወዴት ነው ያንቺ መጨረሻ? ናቪሽ ወዴት ነው የሚሄደው? Navigation ኑ የፊትሽ ወዴት ነው የሚሄደው? እንዲህ ነው፣ እንዲህ ብሎ ነው። አንቺ እኮ አታፍሪም። እንዲህ ብለሽ ትመጫለሽ። እንዲህ ብለሽ እንተ ደግሞ ናውጣ እስኪ። መንግስቱ ኃይለማርያም የሚባል ሰውዬ በአባይ ስራም አልታየ። በእኔ ቲክቶክ ላይ ፎቶ የሚሽከረከረው ምን ሆነ? አትሽከረ አሁን አንቺ ሴትዮ go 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 ጸበል፣ no more ኪኒ አትሰራም። የቱርክ የማይሰራም የጀርመን የማይሰራም። የአሜሪካኑ የምትልክልሽ ሴትዮ ጋር፣ አሜሪካን የሆነች ኪኒን የምትልክላት ሴትዮ ነበረች። ስም አልጠቅስላችሁም፣ እዚህ ላይ ታውቋታላችሁ። መድኃኒት ትልክላት ነበረ። ከእሷ ጋር ሲያንቀዠቅዣት ተጣለች። እሱ ኪኒን ካቆመ በኋላ ይኸው ተጣመሻል፣ ተጣመሻል። ይታወቅሻል ግን መጣመምሽ። በቃ እያየንሽ ልትሄጂ ነው። እያየንሽ እያየንሽ I can fly ብር ለሁለተኛ ጊዜ ሁለተኛ ሰው ሸኛልንና አንዱ እዛ አሜሪካን ይሄዳል። ኢንጂነሯ ምናለች በመጣመሙ ዙሪያ? ኢንጂነሯ ሰሞኑን ለጊዜው ስለዚህ ፕሮጀክት ሆነች አላቅም፣ ጽፌላት ነበር። በሰላም ፋሻልኝ እንደጀረች አላቅም፣ ገናኝም እኔ መቼ እንደምትገባም አላቅም። ኢንጂነሯ ምንም አይነት አስተያየት ካልሰጠ ምንም አይነት አስተያየት ካልሰጠች ምንም አይነት አስተያየት ካልሰጠች የቴክኒክ ብልጣል ማለት ካልሰጠች የቴክኒክ ብልጣል ማለት ካልሰጠች የቴክኒክ ብልጣል ማለት ካልሰጠች ነብሯል። ካልሰጠች የቴክኒክ ብልጣል ማለት ነብሯል። ካልሰጠች የቴክኒክ ብልጣል ማለት ነብሯል። መጣ ደግሞ አይኗ ደግሞ እንደዚህ ብልጥጥ ብሏል። እንደዚህ finger show አይታችኋታል። ኧረ በኢየሱስ ይሄ ጉድ ነው። You have no idea። ሳምብዬ trainer ናት። በሉ አፍንጫ እንዴ ሁለ ነገሯ ተጣሟል። ሁለ ነገሯ አበስ ገበርኩ ጌታ፣ አበስ ገበርኩ ጌታ። እንደዚህ አይነት ነገር እኮ እንትን እኮ ነው፣ እንትን እኮ ነው። ታውቃላችሁ አይደለም? ይሄ Schlaganfall እንደሚባለው የለችም፣ የለችም እኮ የለችም እኮ ኧረ የለችም። የተዘባ ጥቁር ካልሲ መስላለች። የለችም እኮ። እኔ እኮ ነግሬያችኋለሁ። ችግር አለባቸው፣ ችግር አለባቸው። Stroke ነው የሚባለው። ስትሮክ ማለት Schlaganfall ነው። መቷታል ማለት ነው። እየተደበደበች እንደዚህ ቀንና እየተወረደባት እነ ማሙሼ እየሰራችው ቪዲዮ በወጣ ቁጥር ያ የፌዴራል ቢሮ የፖሊስ መኪና ባየችው ቁጥር ስትል ይሆናል። እንግዲህ እኛ እኮ ስራችንን ሰርተናል እኮ፣ ስራችንን እኮ ሰርተናል። አብስ ገበርኩ ጌታ ተመስገን፣ ተመስገን የኔ ጌታ ተመስገን። እኔን ያነሳ እኔን የነካ የለውም በረካ። አዎ እንዴ በቀን 10 ጊዜ እኮ ነው ስትሮክ የሚመታት። ከቤቷ እኮ አትወጣም። ከወጣች ወይኔ አብይ መላከብኝ፣ ወይኔ ኦሮሞ መላከብኝ፣ ወይኔ ቄሮ መላከብኝ፣ ወይኔ የኦሮሞ እናት መላከችብኝ ስትል አለቀ። Bye bye፣ ቻው፣ bye bye። ስትሄጂ አደራሽን ይዘሻቸው የምትሄጂ ብዙ ትናንሽና ጥቃቅን ነገሮች አሉ፣ እንዳትረሽ። ከመሄድሽ በፊት የምንልክሽ ዕቃ አለ፣ ይዘሽ የምትሄጂው ሰው አለ ከአንቺ ጋር መሄድ ያለባቸው። እንዲህ ከቻልሽ ከአንቺ አጠገብ እዛው በአንቺ እንትን በአንቺ ሳጥን ውስጥ ካጠገብሽ አርገን የምንልካቸው ሰዎች አሉ። Okay እንሰጥሻለን ባደራ መልክ።
እንዳትረሽ። ጥንበቱ get out, go. Finger show ስትሄጂ ያ ይዘሻቸው የምትሄጂ ደግሞ ሌሎች ሰዎች አሉ ካጠገብሽ፣ ትርፍ ቦታ አለሽ። መቼስ እንደዚህ እንደዚህ እስከነ ቦርጭሽ አትሄጂም። ትንሽ መንመን ብለሽ ነው የምትሄጂ፣ ከሳ ከሳ ጠውለግ ጠውለግ ስትይ፣ እኛም ደግሞ ዛሬ ነገ ዛሬ ሄደች አልሄደችም ሄደች አልሄደችም እያለን ማለት ነው። ኧረ ሄዳለች፣ ቆይ ናክርሽ ነው። ኧረ ሄዳለች፣ ቆይ ዜና news ምናምን እያለን እንሰማለን። የት ነው የሄደችው? መቼስ እንደሆነ እርግጠኛ ነኝ ሽፍንፍን አድርገው ወስደው ነው እዛው የሚቀብሩሽ። እግዚአብሔር ምስክሬ ነው። ብትሄድ ብትሄድ አይነግሩንም። እንዲህ ነው የሚሉት፣ አሜሪካን ሄደች ነው የሚሉት። ዋናው ትክክለኛው ዋናው ቦታ ላይ ሄደች አይሉንም። እግዚአብሔር ምስክሬ ነው የምላችሁ። ብትሄድ አይናገሩም። ስንት ጠላት አለ ብለው እኮ ይደብቁ ይሆን። እኛ የምናውቀው ፊንገር ሾ ዩቱብ ሲዘጋ ብቻ፣ ፊንገር ሾ ዩቱብ ሲዘጋ እንዲህ እንላለን። በቃ 2-3 ቀን ሳትገባ እንዲህም እያለች ልትገባ ትችላለች። ኔትወርክ እምቢ ብሎኝ ነው እያለችም ልትገባ ትችላለች። I swear አትነግረንም። የእሱ ጊዜማ አይነገረንም። አንደኛ ቱቱ ትደብቅላታለች፣ እንዲህ ትላለች፣ ወይኔ እህቴ፣ ወይኔ እህቴ፣ እንደተባለው እንደተባለው እንዲሆነሽ ቀረሽ። ወይኔ ወይኔ ወይኔ፣ ለማነው አደራ ያልሽው? እኔ ከወዲሁ እርሜን ላውጣ። እኔ ሳለቅስ ፊንገር ሾ ስትሄድ እኔ ሳለቅስ እንዲህ ነው የምለው፣ ወይኔ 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 ወይኔ። እኔ እርሜን ካሁን ላውጣ፣ ምክንያቱም አይታወቅም። እንዲህ ነው የምለው፣ ወይኔ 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 ወይኔ። ማማ በመድኃኒዓለም ስሞትልሽ፣ ይሄኛው እንትን ይጠፋ። አዎ ስሞትልሽ አልጋ ላይ ፈልጊልኝ። ይሄ ከጠፋ አንተኛ እንዲህ ነው። ወይኔ ወይኔ ወይኔ፣ እንዲህ ነው የምላችሁ። እንዲህ ነው፣ እንዲህ ነው። ወይኔ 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 ወይኔ፣ መሄድሽ አይቀርም። You go. እንዲህ ነው የምልህ። ቆይ አንድ ጊዜ አንድ ስልክ መጥቶልኛል። ወይኔ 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 ወይኔ።